ኢየሱስ ጌታ ነው። ሁለተኛ ሳሙኤል ምዕራፍ 9 ከ1 እስከ 13። Almost ብዙ ሰዎች ይህን ታሪክ ታውቁታላችሁ ብዬ አስባለሁ። ከዚህም በፊት ይህን ቃል አስተምሬያለሁ። እግዚአብሔር በሌላ በኩል የተናገረኝ በድምፅ የሰጠኝ ቃል ስለሆነ ዛሬ እንግዲህ መንፈስ ቅዱስ ያስተማረኝን ነው ማስተምራችሁ። መንፈስ ቅዱስ የነገረኝን ነው መነግራችሁ። ኢየሱስ ጌታ ነው። ከቁጥር 1 እስከ ቁጥር 13 ድረስ ታሪኩ እንዲያያዝላችሁ ነው። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ። ዳዊትም ስለ ዮናታን፣ እስቲ ስለ ዮናታን በሉ፣ ጮክ በሉና ድገሙ፣ በደንብ ተናገሩ። ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ። ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበር። ወደ ዳዊትም ጠሩት። ንጉሡም አንተ ሲባ ነህን አለው። ማካታባሺ ካባሳ ካባሽያ። ንጉሡም አንተ ሲባ ነህን አለው። አንተ ሲባ ነህን አለው። እርሱም እኔ ባሪያህ ነኝ አለ። ንጉሡም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሡን እግሩ ሽባ የሆነ አንድ የዮናታን ልጅ አለ። ሽባ የሆነ አንድ የዮናታን ልጅ አለ። ስለ ዮናታን ብዬ ቸርነት የማደርግለት ሰው የለምን? አለ። የዮናታን ልጅ አለ፣ ግን ሽባ የሆነ። ንጉሡም ወዴት ነው አለው። ሲባም ንጉሡን እነሆ እርሱ በሎዶባር በአሚኤል ልጅ በማኪር ቤት አለ አለው። ንጉሡም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ፣ ምሕረት ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ 2014 እኮ ነው። እኔ ስለ 2014 ነው። ይህ ትንቢታዊ ቃል ነው። ኢየሱስ ጌታ ነው። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ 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 አትፍራ። አሳታ ካናጋና ባሳታ ገዘደገ ባሽካ ዴሌሌቦስ። Thank you. የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ። አንተም አለ ይመለሳል። ያ ሁሉ ምድር ይመለስልሃል አለው። ይመለስልሃል። የተወሰደ ነገር ሁሉ፣ የተቀማ ነገር ሁሉ ይመለስልሃል። ነገር ግን አንተም አለው ሁል ጊዜ ከገበታዬ እንጀራ ትበላለህ። ሁልጊዜ ከገበታዬ እንጀራን ትበላለህ አለው። እርሱም የሞተ ውሻ፣ የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ። የሞተ ውሻ ወደምመስል ስታይ፣ የሞተ ውሻ ወደምመስል ስታይ፣ ወደማልረባ ወደምመስል ስታይ፣ ወደ ተጣልክ ወደ እኔ የተመለከትክ ባሪያህ ምንድን ነኝ ብሎ እጅ ነሳ። ንጉሡም የሳኦልን ባሪያ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታህ ልጅ ሰጥቻለሁ፣ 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 ሰጥቻለሁ። አንተና ልጆችህ ቴካ አላሃዞቶባሽ ሎሌዎችህም ምድሩን እረሱለት፣ እረሱለት። ምድሩን ምን በሉለት? ምድሩን ምን በሉለት? ለጌታህም ልጅ እንጀራ የሆነው ዘንድ ፍሬውን አግባ። የጌታህ ልጅ ሜምፊቦስቴ ግን አጋዳ ካሳ አንተ ካረስከው፣ ሲባ ካረሰው፣ ባሪያዎች ካረሱት ሳይሆን ሁል ጊዜ ከኔ ከንጉሥ ከገበታዬ፣ ወይኔ ዛሬ፣ ወይኔ ዛሬ፣ ወይኔ ዛሬ፣ ሁል ጊዜ ከገበታዬ ይበላል አለው። ይህን ቃል ደግመዋለሁ። ንጉሡ ማን? ዳዊት የሳኦልን ባሪያን ሲባን ጠርቶ፣ ባሪያው ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታህ እጅ ሰጥቻለሁ። አንተና ልጆች ሎሌዎች ምድሩን ምን በሉለት? እረሱለት። የሚታረሰው ለማን ነው? ለሜምፊቦስቴ። ለጌታም ልጅ እንጀራ ይሆን ዘንድ ፍሬውን አግባ አለው። ሌሎች በሙሉ ፍሬውን ይብሉ አለው። የጌታህ ልጅ ሜምፊቦስቴ ግን አንተ ካረስከው ከዛ ሳይሆን ተሰጥቶታል እኮ፣ ተመልሶለታል እኮ። ከዛ ከተመለሰለት ከተሰጠው ሳይሆን ሁል ጊዜ ግን ለሲባም 15 ልጆችና 20 ባሪያዎች ነበሩት። ሲባም ንጉሡ ጌታዬ ሆይ፣ ንጉሡ ባሪያውን እንዳዘዘ እንዲሁ ባሪያ ያደርጋል አለው። ሜምፊቦስቴም ከንጉሥ ልጆች እንደ አንዱ። ሜምፊቦስቴም ከንጉሥ ልጆች፣ ከንጉሥ ባሪያዎች እኮ አይደለም፣ ከንጉሥ ልጆች እንደ ከዳዊት ገበታ። ጌታ ይባርክ ቢኒ። ለሜምፊቦስቴም ሚካ የተባለ ታናሽ ልጅ ነበረው። በሲባም ቤት ያሉ ሁሉ ለሜምፊቦስቴ ያገለግሉ ነበር። ሜምፊቦስቴም ከንጉሥ ገበታ ሁል ጊዜ እየበላ፣ ሜምፊቦስቴም ከንጉሥ ገበታ ሁል ጊዜ እየበላ በኢየሩሳሌም ተቀምጦ ነበር። ሁለት እግሩም ሽባ ነበር። ጌታ ሆይ እናመሰግንሃለን። በእውነት ዛሬ ቃሉ ይፈታናል። በእውነት ዛሬ ቃሉ ያበራልናል። አሳና ሃኮዶ ኮባሳ ካታባሺ። አድራሻ ከቃሉ የተነሳ ትቀይራላችሁ። ቃል የሚመጣላችሁ ሰዎች፣ ቃሉ የሚያሳብዳችሁ፣ ቃሉ የሚነካችሁ ሰዎች፣ ቃሉ ዛሬ ከአይምሯችሁ በላይ የሚሆን ሰዎች፣ ቃሉን የምትቀበሉ ሰዎች፣ ቃሉን በእምነት ከመንፈሳችሁ ጋር፣ ቃሉን በእምነት ከኢኮኖሚያችሁ ጋር፣ ቃሉን በእምነት ከነገራችሁ ጋር፣ ቃሉን በእምነት ከጤናችሁ ጋር፣ ቃሉን በእምነት ከትዳራችሁ ጋር፣ ቃሉን በእምነት ከአገልግሎታችሁ ጋር ዛሬ የምታዋህዱ ሰዎች የሆነ ሰፈር ትለቃላችሁ። ሎዶባርን ትለቃላችሁ። ጥሪ እየመጣልሽ ነው ዛሬ። የክብር ጥሪ፣ የክብር ጥሪ፣ ወደ ክብር አድራሻ፣ ወደ ንጉሥ ገበታ፣ ወደ ንጉሥ ገበታ። ተስፋ ቆርጠሽ መጥተሽ ሊሆን ይችላል። የቃሉ ጉልበት ዛሬ ነገርሽን ይሰራዋል። የቃሉ ጉልበት ዛሬ ይለውጥሻል። የቃሉ ጉልበት ዛሬ አድራሻሽን አባ አያባ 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 ኤኔኔኔ ቦኮያ ሃታያ ቶማስ። መንፈስ ቅዱስ፣ እኔ አልሰብከውም፣ ይሄንን አንተ ነህ የምትሰብከው። ዛሬ በእያንዳንዱ በሴቶች በወንዶች አይምሮ ውስጥ ይሄ ቃል እንዲገባ፣ በልባቸው ውስጥ እንዲገባ፣ ጌታ ሆይ፣ የምንወዳቸው አጠገባችን ያሉ ሰዎች ሲሰድቡን ስድቡ ውስጣችን ገብቶ እንደማይወጣ ሁሉ ከዘመናቸው ውስጥ ይሄ ቃል እንዳይወጣ እግዚአብሔር ሆይ በአይምሯቸው ውስጥ እንዲገባ፣ በመንፈሳቸው እንዲገባ፣ ወደ ነፍሳቸው እንዲገባ፣ ወደ ጤናቸው እንዲገባ፣ ወደ ስራቸው እንዲገባ፣ ወደ ቤታቸው እንዲገባ፣ ወደ ለቅሷቸው እንዲገባ፣ ወደ ጥያቄያቸው እንዲገባ አሜን በሉ። ወደ ተስፋ ወደ ቆረጣችሁት እንዲገባ፣ ወደ ተሰበራችሁበት ነገር እንዲገባ፣ በፍርሃት ወደ ተሸሸጋችሁበት ነገር እንዲገባ፣ ወደ ተታመማችሁበት ነገር እንዲገባ በኢየሱስ ስም ጸልያለሁ። Holy Spirit, thank you። እናመሰግንሃለን። የመልእክት ርዕስ ሎዶባርና የንጉሱ ገበታ በሚል ርዕስ ነው የማስተምረው። ሎዶባርና፣ አቤት፣ ድምፃችሁን ሲጮክ በሉና ሎዶባር በሉ። ድገሙ፣ ተናገሩ። ሎዶባር በሉ። ሎዶባር እና የንጉሱ ገበታ በሉ። በደንብ ተናገሩ። ሎዶባር እና የንጉሱ ገበታ ሁለት በታምር ሊበጣጠሉ የማይችሉ ነገር። ሎዶባርና የንጉስ ገበታ ማለት ሰማይና ምድር ማለት፣ በታምር አንድ ሊሆኑ የማይችሉ ነገሮች ናቸው። Okay፣ ዳዊትና ዮናታን እጅግ በጣም ለነፍሳቸው የሚዋደዱ በጣም best friend አማማቾች ናቸው። Best ወዳጆች ናቸው። Best ጓደኛማማቾች ናቸው። እጅግ በጣም ብዙ ጊዜ ምን ብለዋል? ተማምለዋል፣ ምለዋል። ሳኦል የዮናታን አባት ነው። የዮናታን አባት ሳኦል ዳዊትን ሊገለው በሚያሳድድበት ጊዜ ሁሉ ዮናታን ነበር ዳዊትን የሚያስመልጠው። የዳዊት FBI agent ኡ፣ CIA agent ኡ ዮናታን ነው የነበረው። Information brother ዴቭ ይለዋል። በዚህ በኩል ሊመጣብህ ነው፣ ጥፋ። በጫካ ሲጠፋ ከቤተ መንግስት ወደ ጫካ መልእክት የሚልከው፣ ከቤተ መንግስት ወደ ምድረ በዳ መልእክት የሚልከው ለዳዊት ዮናታን ነው። ነገር ግን በጦርነት ሰዓት ላይ፣ በጦርነት በሚገጥሙበት ሰዓት ላይ ሳኦልም ሞተ፣ ዮናታንም ሞተ። ዮናታን ሲሞት ዮናታን የወለደው ደግሞ ሜምፊቦስቴ የሚባል ልጅ አለው። አሁን የሳኦል ተተኪ ንጉስ ወይም የንጉሳዊ ቤተሰብ ነው ዮናታን። ሜምፊቦስቴ የንጉስ ቤተሰብ ነው። ንጉሳዊ ዘር ውስጡ ያለ ነው። አያቱ ንጉስ ነው፣ አባቱም። ከዮናታን ቀጥሎ ደግሞ ተስፋ የተጣለበት በሕጉ ከሄድክ በመሰረቱ ከሄድክ ማን ነው? ሜምፊቦስቴ ነው። አያቱ ንጉሱ፣ አባቱ ንጉሱ ሲሞቱ በጦርነቱ በዛ መሃል ላይ ሜምፊቦስቴ የ5 ዓመት ህፃን ልጅ ነበር። ሌላ ክፍል ላይ ታገኙታላችሁ እዛው። ሜምፊቦስቴ የ5 ዓመት ህፃን ልጅ በነበረበት ሰዓት ላይ ሜምፊቦስቴን የምታሳድግ ሴት ልጅ፣ የሜምፊቦስቴ ሞግዚት ሜምፊቦስቴን ይዛ ስታመልጥ ሜምፊቦስቴ ወደቀ። ሜምፊቦስቴ ከእጇ ላይ በወደቀበት ሰዓት ላይ ሜምፊቦስቴ ቀጥታ የሆነው ሁለት እግሩ ሽባ ሆነ። ያቺ ሴት ይዛው ሮጠች። አሁን ሜምፊቦስቴ ሽባ ሆኖ አድጓል። ረጅም ዓመታት ተቆጥረዋል። ዳዊት አሁን ወደ መንበረ ስልጣኑ ከመጣ በኋላ፣ ስልጣኑ ከተቆጣጠረ በኋላ አሁን ማስታወስ ጀመረ። ስለ ዮናታን ማሰብ ጀመረ። ስለ ምድረ በዳ ወዳጁ ማሰብ ጀመረና እንዲህ አለ፣ ስለ ዮናታን ብዬ ቸርነት የማደርግለት ሰው ከዮናታን ቤተሰብ እንደው አንድ ሰው እንኳን አልቀረምን አለው። አንድ ሰው የለምን ወይ ብሎ ሲናገር፣ አይ ሲባ የሚባል የሆነ የነሱ ባሪያ ነበር፣ እስቲ እሱ ያስረዳናል ብሎ ሲባን አመጡ። ሲባን ሲጠይቀው አዎ ሽባ ነው፣ ግን ሜምፊቦስቴ አለ። ምን ማለት እንደሆነ ታውቃለህ? ሽባ ሰው ቤተ መንግስት መግባት አይችልም። በእስራኤል ሀገር ሕግ ጎዶሎ በሽተኛ ቤተ መቅደስ እንደዚህ አይነት ስፍራ ላይ መግባት ከማህበር ውጭ ነው መሆን የሚችለው። የት ነው ያለው ብሎ ንጉሱ ሲጠይቀው እንደዚህ አለው፣ ያለው ሎዶባር ነው አለው። ሎዶባር እየኖረ ነው ያለው አለው። ይሄ ብላቴና ሜምፊቦስቴ የንጉስ ልጅ ነው። ይሄ ትልቅ ተስፋ ያለው ሰው ነው። ትልቅ የንግስና ነገር ላዩ ላይ የተቀመጠበት ሰው ነው። ግን በሰው ምክንያት የተሰበረ ሰው ነው። በሰው ምክንያት ሽባ የሆነ ሰው ነው። በሰው ምክንያት እግሩ መራመድ ያቃተው ሰው ነው። በሰው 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 ምክንያት እድገቱ የተቀጨ ሰው ነው። በሰው ምክንያት ያለ ስፍራው በሎዶባር የተጣለ ሰው ነው። ነገራችሁ ገና በትንሽነት በሰው ምክንያት የተበላሻችሁ ሰዎች ዛሬ ለእናንተ መንፈስ ቅዱስ መልእክት አለው።
ዛሬ አንድ የምስራች ይመጣልሻል። አያያ አንድ ቃል ይመጣልሻል። የሚያነሳ አንድ ቃል ይመጣልሻል። ዛሬ አንድ ድምፅ ይመጣልሻል። ማኖኖ ካሳዳ ካባስ ጥፋቱ የሜምፊቦስቴ አይደለም። ሜምፊቦስቴ አይደለም። ሜምፊቦስቴ የያዘችው ነች የጣለችው። አየህ አሁን ውስጡ እኮ ንግስና አለ፣ ግን በሰው የተጣለ ነው። ውስጡ ክቡር ነገር አለ፣ ግን በሰው ምክንያት የወደቀ ነው። ውስጡ ትልቅ ይሄ ሕፃን እኮ የሚያድግ ነገር ውስጡ አለ። የሚያድግ ነገር ውስጡ እያለ ሳያድግ የተጣለ ሰው ነው። ይሄ ሳያድግ የተጣለው ሜምፊቦስቴ ዛሬ የምናገረው እኔ ስለ አንተ ነው። ዛሬ የምናገረው ስለ አንቺ ነው። ነገራችሁ በሰው ምክንያት የተበላሸ፣ ትዳርሽ በሰው ምክንያት የተበላሸ እህቴ፣ ወይኔ ወይኔ፣ ቢዝነስ በሰው የተበላሸ፣ አገልግሎት በሰው የተበላሸ፣ የንጉሥ ድምፅ እየመጣልህ ነው። የንጉሥ ድምፅ እየመጣልሽ ነው። የምትሰሚው የኔን ድምፅ አይደለም። የምትሰሚው የንጉሥን ድምፅ ነው። አሁን እየሰማሽ ያለሽው የሰማይን ድምፅ ነው። አላላ አያያያ የያዘችው ሞግዚት የምትረዳው ንጉሥ በብላቴንነቱ ሽባ ሆነ፣ ሽባ ሆነ። አሁን ሽባ ይህ ብላቴና የሚያድግ ነገር ይዞ የንጉሥ ልጅ ሆኖ ግን ሽባ ሆኖ በሰው ምክንያት፣ በራሱ ጥፋት አይደለም፣ በዮናታንም አይደለም፣ በሞግዚት በሰው ተወርውሮ፣ በሰው ድካም፣ በሰው ምክንያት የወደቀ፣ በሰው ምክንያት የተጣለ፣ በሰው ምክንያት ሩቅ ነው። ሎዶባር ማለት ሩቅ፣ ከኢየሩሳሌም በጣም ሩቅ ነው ሎዶባር። ሎዶባር ማለት የግጦሽ ስፍራ የሌለበት ማለት ነው። ሎዶባር ማለት የግጦሽ ስፍራ የሌለበት ቦታ። ሎዶባር ሩቅ ቦታ ነው። ሎዶባር ሕይወት የሌለበት ቦታ ነው። ሎዶባር ብዙ ሰው የማይንቀሳቀስበት ቦታ ነው። ብዙ ሰው የማይፈልግበት ቦታ ነው። ምግብ የሌለበት ቦታ ነው። እህል የሌለበት ቦታ ነው። ሰው ዝም ማለት ሲፈልግ የሚጣልበት ስፍራ ነው። ዘመድ የሌለው ሰው የሚቆይበት ስፍራ ነው። ሰው የማይጠይቀው ሰው የሚሄድበት ስፍራ ነው። የንጉሥ ድምፅ መጣ ከቤተ መንግሥት። አያያ ሽባ ሊሆን ይችላል፣ ግን የዮናታን ልጅ ነው። ጎዶሎ ሊሆን ይችላል፣ ግን የዮናታን ልጅ ነው። የማይፈለግ ሊሆን ይችላል፣ ግን የዮናታን ልጅ ነው። የማይራመድ ሊሆን ይችላል፣ ግን የዮናታን ልጅ ነው። ተሰብረህ ልትሆን ትችላለህ፣ ግን በመስቀል የተከፈለልህ የኢየሱስ ልጅ ነህ። መራመድ አቅቶ ሊሆን ይችላል፣ ግን አንቺ የኢየሱስ ልጅ ነሽ። ተሰብረሽ ሊሆን ይችላል፣ ግን አንቺ የኢየሱስ ልጅ ነሽ። አንተ የኢየሱስ ልጅ ነህ። አያያያያያያያያ ሎዶባር ላይ ያላችሁ ሰዎች ዛሬ ስሙ፣ ዛሬ ስሙ። ሎዶባር፣ ሎዶባር ላቻማ አጃጋሳ ኮቦቶ ኮሳ ካታካስ አና አና ኮቦቦ ሶኮ ኑካ ሴቴ ሌኮፓ ሮሶኮ አናኖ ሶቶ ባሽካታ ወኮባ ሃቶራባ ኖኖሞሲያ ሮባ ባራባ የባታ ኮባስታዳቦሽ አካካባሳ። አየ አይ እንዳይመስልህ ሂሳቡ እንደዚህ ነው። ዳዊት ከቤተ መንግስት ከዙፋኑ ላይ ሆኖ እንደው አለ፣ ስለ ዮናታን ብዬ ቸርነት የማደርግለት አንድ ሰው የለም አለ። ቸርነት ሊደረግለት የተዘጋጀው ሰው ያለው ሎዶባር ነው። ሕይወት የሌለበት ስፍራ ላይ ነው። ቢናገር ድምፁ የማይሰማበት ስፍራ ላይ ነው። የብቸኝነት ስፍራ ላይ ነው። ሊሰራ የማይችል፣ ቢዘራ የማይበቅልበት ምድር ላይ ነው ያለው። ቢዘራ የማይበቅልበት ቦታ ላይ ነው ያለው። ያ ቤተ መንግስት እየተፈለገ ያለው ሰው፣ ንጉሥ እየፈለገው ያለው ሰው ያለው ግን ሎዶባር ላይ ነው። ዳዊት ሲናገር እንደዚህ አለ፣ እንዲህ ብሎ ተናገረ። ስለ ዮናታን ብዬ አለ። አየህ፣ ሎዶባር ላይ ያለ ሰው የሚታይለት ዮናታን እንጂ ሜምፊቦስቴ አይደለም። አየህ፣ ባለህበት ሁኔታ ላይ አሁን የሚታይልህ ኢየሱስ እንጂ፣ ኢየሱስ እንጂ፣ ኢየሱስ እንጂ ያንተ ቁመና አይደለም። ኢየሱስ እንጂ ያንተ ብርታት አይደለም። ዛሬ ስሙኝ፣ ስለ እናንተ ኢየሱስ ይታያል። ስለ አንቺ ኢየሱስ ታይቷል።
ስለ አንተ ኢየሱስ ታይቷል። አሁን ምን መሰለህ፣ ይሄ ሜምፊቦስቴ ሎዶባር ነው ያለው። ከሎዶባር ተነስቶ ቤተ መንግስት መምጣት የሚችል አቅም የለውም። በአቅሙ መምጣት አይችልም። ለምንድን ነው? እግሮቹ፣ አረ ኢኮኖሚ ሽባ የሆነ ሰው የለም ወይ? ነገሩ ሽባ የሆነበት ሰው እዚህ ዛሬ ይሄ ነፍስ እንዲሰማኝ፣ ይሄ ሽባ የሆነ ኢኮኖሚ ነው። By the way አንተ ባሰማም ሽባ የሆነው ነገር እየሰማ ሎዶባር ላይ አሁን ለቆ ወደ ቤተ መንግስት መምጣት አይችልም። ለምንድን ነው ምክንያቱ ሲባል ተራምዶ ቤተ መንግስት የሚሄድበት አቅም የለው። ዳዊት ሲልክ እንደዚህ አለ። ቃል ሲያወጣ እንደዚህ አለ። ድምፁን ሲልክለት እንደዚህ አለ። Fetch አድርገህ መምጣት ባይችልም አለ፣ በራሱ አቅም መምጣት ባይችልም አለ፣ ተሸክመኸው አለ፣ ተሸክመኸው አለ፣ ይዘህልኝ አለ፣ ይፈለጋል አለ። ሽባ ሊሆን ይችላል ግን ይፈለጋል አለ። አንድ አባት አለው አለ። ስለ እሱ የታየ አንድ አባት አለ አለ። ስለ እሱ የተሰማ አንድ አባት አለ አለ። ዮናታን የሚባል አባት አለው አለ። ኢየሱስ የሚባል አባት አለሽ እህቴ። ሰይጣን ይስማ አባት አለሽ። ጭንገፋ ይስማ አባት አለሽ። ስለ አንቺ የሚጠራ አባት አለ። እንግሊዝኛ Bible ሞባይሎቹ ላይ አውጥታችሁ ብታዩት fetch ነው የሚለው። ተሸከመዋል፣ ተሸከመዋል። አሁን በራሱ መምጣት የማይችለውን ተሸከሙት። አሁን ምንድን ነው ታውቃለህ? ተሸክሞ ሲሸከሙት ከፍ እያለ ነው ሰውየው። መገለጥ በደንብ ተቀበል። እንካ ነገርም ይዘራው መገለጥ ተሸክመውታል። ሽባ እግሩ ተንጠልጥሏል። የተሸከመው ሰው እንዳይመስል። አሁን የተሸከመው ከቤተ መንግስት የመጣው ቃል ነው። ሰው የሰው ትከሻ ላይ አይደለም፣ የቃሉ ትከሻ ላይ። አሁን እኮ 2014 እንዲህ ነው የሚሆነው። የቃሉ ትከሻ ላይ፣ የቃሉ ትከሻ ተሸክሞሽ፣ ሽባ ነሽ ይሸከምሻል። ወድቀሃል ይሸከምሃል። ሐዘንተኛ ነሽ ይሸከምሻል። የተጠላሽ ነሽ ወይ ይሸከምሻል። የተገፋ ነህ ወይ ይሸከምሃል። ግራ የገባ ነህ ወይ ይሸከምሃል። ከንጉሥ ዘንድ የሚመጣው ቃል ይሸከማችኋል። እንዲህ አለው። ንጉሥ ጋር መጣና፣ ከሎዶባር የመጣው ሽባ ንጉሥ ጋር መጣና አንተ አለው፣ የአያትህ የሳኦል የአባትህ ምድር ሁሉ ተመልሶልሃል አለ። መልስልሃለሁ አለው። መመለሱ ብቻ አይደለም አለው። አለ አንተ አለው የምትበላው ከተመለሰልህ ቦታ አለ ማለት። አይ እንካ መገለጥ ልስጥህ። አጃሃሶ ኮባ ካካካባ አንተ አለ ምድር ሁሉ ተመልሶልሃል አለ። እና የምትበላው ግን ከተመለሰልህ ምድር ውስጥ አይደለም አለ። አንተ የምትበላው ከኔ ገበታ ነው አለ። ምን ማለት መሰለህ? ቢሊዮን ይመልስልሃል። የምትበላው ግን ከቢሊዮኑ ሳይሆን ከንጉሥ ገበታ። ምን ማለት መሰለሽ? አንቺን ሚሊዮን አይመጥንሽም። የሚመጥንሽ የንጉሥ ገበታ ነው። ገንዘብ አይመጥንሽም። የሚመጥንሽ የንጉሥ ገበታ ነው። ወይኔ ወይኔ፣ ቅራቅንቦ አይመጥንሽም። የሚመጥንሽ የንጉሥ ገበታ ነው። የሚመጥንሽ የንጉሥ ጓዳ ነው። ስማ፣ አልተጠራም። ቢሊዮን ሊኖረኝ ይችላል፣ ግን ቢሊዮን አይመጥነኝ። የምበላው ከቢሊዮን አይደለም፣ የምበላው ከንጉሥ ገበታ። መልሼልሃለሁ አለው። የተወሰደብህ ሁሉ ተመልሷል አለው። ግን የተወሰደው የተመለሰልህ ግን አይመጥንም አለው። የምትበላው አለ ወደ አንተ ውስጥ የሚገባው አለ ከንጉሥ ገበታ ነው አለ። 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 ያ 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 ያ። ስራውን መልሼልሃለሁ አለው።
ግብርናው መልሼልሃለሁ አለው። የሚታረሰው መልሼልሃለሁ አለው። ክብርህን መልሼልሃለሁ አለው። ቢዝነስህን መልሻለሁ አለው። ግን ለአንተ እሱ አሁንም ቢሆን አይመጥንህም አለው። ለምንም ሽባ ብትሆን አለው የንጉሥ ልጅ ነህ። ምንም ሽባ ብትሆን የኢየሱስ ልጅ ነህ። የኢየሱስ ልጅ ነህ። አንድ ሰው ጮክ ብለው ወይ ይበል። አንድ ሰው ይጩህ፣ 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 ያፏጭ፣ ያፏጭ፣ ይጩህ፣ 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 ያለማቋረጥ፣ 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 ያለማቋረጥ። ድሃ አድርጎት አይደለም ከገበታ ትበላለህ ያለው። ከአያቱ ጀምሮ የተወሰደበትን መልሶት። ምን ማለት እንደሆነ ታውቃለህ? ምን ማለት እንደሆነ ታውቃለህ? ሜምፊቦስቴ ያንን ሁሉ ሀብት ያንን ሁሉ ንብረት አያውቀውም። ምክንያቱም በ5 ዓመቱ ነው አባቱ አያቱ በጦርነት የሞቱት። በ5 ዓመቱ ነው ሽባ የሆነው። ከ5 ዓመት በኋላ ያ ሁሉ የነሱ የሳኦል ንብረት የሳኦል ምድር ምን ብሏል? በጦርነት ተወርሷል። ስለዚህ በቃ kid በጣም ሕፃን ልጅ ስለሆነ ንብረቱን ሀገሩን ሁሉ አያውቀውም። የማያውቀውን ነገር ሁሉ ወደ ኋላ ሄዶ ቆጥሮ ሳኦልን አንስቶ፣ አበ ጠላቱን አንስቶለት እኮ ነው። ጠላት እኮ ነው ሳኦል እኮ ለዳዊት ጠላቱን አንስቶለት፣ አይ ዮናታን አንስቶ ይሄ ሁሉ ሰጥቼዋለሁ አለው። በቃ ይሄ ሁሉ ይመለስልሃል አለ። ከዛ እዛ አንተ የምታውቃቸው ይሄ ባሪያዎች ምናምን እያረሱ ይብሉ አለ። አየህ፣ ይሄ ባሪያ የሚመገበው ነው። ከተመለሰለት ነገር ውስጥ የሚመገበው ባሪያዎች ናቸው። የንጉሥ ልጅ ከዛ ውስጥ አይደለም ክብሩ ያለው። አለው ግን ክብሩ እሱ አይደለም። አለው ግን ክብሩ እሱ አይደለም። አለው ግን ጥጋቡ እሱ አይደለም። ምን ማለት መሰለ? ሚሊዮን አያጠግብህም ማለት ነው። ቢሊዮን አያጠግብህም ማለት ነው። ትሪሊየን አያጠግብህም ማለት ነው። ውድ መኪና አያጠግብህም ማለት ነው። ውድ ውድ ቤቶች አያጠግቡህም ማለት ነው። ጥጋብ ያለው ገበታው ላይ ነው። ጥጋብ ያለው የንጉሥ ጓዳ ነው። ጥጋብሽ ያለው የንጉሥ መንፈስ ቅዱስ መጣና እንደዚህ አለው፣ መልሼልሃለሁ አለው። ይረሱት ሌሎች ባሪያዎች ብሎ አለው። አንተ ግን አለው እና ወሰደው። አንተ ሽባነት ቤተ መንግስት እኮ አይገባም። አንተ ግን ተመልሶልሃል። አንተ ግን የሚባል ሰው እኮ አለ። እንደውም ይልቁንስ ሊባል የሚችለው ተመልሶልሃል፣ በቃ ሂድና ያረስክ ኑር፣ እየሰራ ኑር ተብሎ ነው መሸኘት ያለበት። የቤተ መንግስት የንጉስ ልጅ ግን መውጣት የሌለበት environment አለ። Environment አለ። የሆነ የንጉስ environment አለ። ንጉስ ሁሌ የሚገኝበት environment አለ። ንጉስ ሁሌ የሚገኝበት ከባቢ አየር አለ። የንጉሱ ህልውና ወደሚ ተመልሶልሃል አለ። ይሄ ክፍለ ሀገር፣ ይሄ ሀገር፣ ይሄ ቦታ፣ ይሄ ተመልሶልሃል አለ። ግን አንተ ወደዛ አትሄድም አለ። አንተ የምትኖረው እኔ ጋ ነው አለ። ንጉሥ ባለበት ስፍራ ላይ ነው አለ። ህልውናው ባለበት ቦታ ላይ ነው አለ። ሻጫጫጫጫ መገኘቱ በሚገኝበት ቦታ ላይ ነው አለ። ድምፁ በሚገኝበት ቦታ ላይ ነው አለ። ሽባ ብትሆንም አንተ አትሄድም አለው። የማትራመድ ብትሆንም አንተ እኔ ጋ ነህ አለው። ጎዶሎ ብትሆንም አንተ እኔ ጋ ነህ አለው። የተጣልክ ብትሆንም አንተ እኔ ጋ ነህ። ዛሬ ነገራችሁ ሽባ የሆናችሁ ሰዎች፣ በሰው ነገራችሁ የተበላሸ፣ በጠላት ነገራችሁ የተበላሸ ሰዎች፣ እግዚአብሔር በ2014 በጣም ብዙ ነገር ይመልስልሻል። ግን የምትሆኚው ከንጉሥ ጋር። ይሄንን ክልል አትለቂም። እህቴ ትፈለጊያለሽ፣ ወንድሜ የምትፈለግ ነህ። ሽባ ልትሆን ትችላለህ፣ ግን ለገበታው ትፈለጋለህ። የማትራመጂ ልትሆኚ ትችያለሽ፣ ግን ንጉሥ ጋር ትፈለጊያለሽ። ሰው የጠላሽ ሊሆን ትችያለሽ፣ ግን ቤተ መንግስት ትፈለጊያለሽ። ሰማ አንስተውት ሜምፊቦስቴን አንስተውት ሲወስዱት፣ በደንብ ስማኝ። የንጉስ ኪዳን የንጉስ ቃል ወዴት እንደሚወስድ ነው ወደ በ2014 እየነገርኩ ያለሁት። ሲያነሳው ግጦሽ ከሌለበት ቦታ፣ ህይወት ከሌለበት ቦታ፣ ተስፋ ከቆረጠበት ቦታ፣ በቃ ሰው ሁሉ ከጠላበት ቦታ፣ በሩን ከዘጋበት ቦታ፣ ሎዶባር ደጅ የሚዘጋበት ስፍራ ነው። ሎዶባር ህይወት የሌለበት ስፍራ ነው። ሎዶባር ሰዎች የሚጠሉ ስፍራ ነው። ሎዶባር ላይ እንደ ንጉሥ ልጅ መመላለስ የማይታሰብ ነው። ሎዶባር ላይ የንጉሥ ገበታ የለም። ሎዶባር ላይ የንጉሥ እጅ የለም። ሎዶባር ላይ የንጉሥ ህልውና የለም። ሎዶባር ላይ የንጉሥ መገኘት የለም። ሎዶባር ላይ የንጉሥ ክብር የለም። ከዛ ስፍራ ላይ ቃሉ ሲመጣ የንጉሥ ክብር ወዳለበት፣ የንጉሥ ገበታ ወዳለበት፣ የንጉሥ ህልውና ወዳለበት፣ እኔ የምነግርህ እንዲህ ነው። መጥነኸው እኮ አይደለም። አንተማ ሽባ ነህ፣ አንቺማ ሽባ ነሽ። በምን ሂሳብ መጥነኸው? ከንጉሥ ቃል የተነሳ ግን ወደማይመጥን ክልል ትገባለህ። ወደማይመጥንሽ ህይወት ትገቢያለሽ። ወደ ንጉሥ ህልውና ትገቢያለሽ።
ካኖስ በላሶ አሁን ተሸክመውት ሜምፊቦስቴ ነው። ይሄ አሁን መራመድ ይችላል ይችላል። አሁን ኢኮኖሚ መራመድ ይችላል። ትዳር አሁን እየተራመደ ነው። የሆነ ነገር እየተራመደ ነው። ሽባ የሆነ ነገር የተሸከመ ሰው አለ ወይ እዚህ ቤት? መራመድ የማይችለውን ሰው ተሸከሙት አለ። በራሱ መምጣት የማይችለውን ሰው ተሸከሙት አለ። ተሸከሙት። ተሸክመውት ሲወጡ ህይወት የሌለበትን ስፍራ እየለቀቁ፣ ህይወት የሌለበትን አድራሻ እየለቀቁ፣ imagine፣ በምንም ሂሳብ አይመጥነው። በምንም ሂሳብ ተሸክሞት ሎዶባር የሚባለው life፣ ሎዶባር የሚባለውን ቢዝነስ፣ ሎዶባር ላይ ያለውን ኢኮኖሚ፣ ሎዶባር ላይ ያለውን ቅድስና፣ ሎዶባር ላይ ያለውን አገልግሎት ተሸክመው ወደ ንጉሥ ቦታ። አያው ምን መሰለ፣ አንድ ሚስጥር ልንገራችሁ። ተቀበል አሁን አንድ መገለጥ። ንጉሥ ወደ ሎዶባር አይመጣም። ንጉሥ ሜምፊቦስቴ አለ ብሎ ሎዶባር አይመጣም። ሎዶባር ላይ የንጉሥ ሐሳብና የንጉሥ አጀንዳ የለም። የንጉሥ ኪዳን የሚሰራው በንጉሱ ክልል ውስጥ ነው። ሎዶባር አለ ላካቸው፣ ቃል ሰጥቶ ነው የላካቸው። ሎዶባር ላይ ያለውን አለ ሽባ ሰው እፈልገዋለሁ አለ። አምጡት አለ፣ አምጡት አለ። አሁን ምን ማለት መሰለ፣ ንጉሱ አይደለም የሄደው፣ የንጉሱ ቃል ነው ሎዶባር ሄደው። የንጉሱ ትእዛዝ ነው የሄደው። የንጉሱ አዋጅ ነው የሄደው። የሄደው የንጉስ ቃል ተሸክሞት ሰውየው በራሱ መራመድ የማይችለው ሰው ተሸክመው፣ በራሱ መራመድ የማይችለውን ህይወት ተሸክመው ንጉስ ወዳለበት፣ ንጉሱ ወደሚገኝበት
ይዘውት መጡ። ይዘውት መጡና መልሼልሃለሁ፣ ሰጥቼልሃለሁ፣ አንተ ግን ሁል ጊዜ ከኔ ጋር፣ ከልጆቼ ጋር። ቃሉ ሲናገር ስማ ነው ሜምፊቦስቴም ከዳዊት ልጆች እንደ አንዱ ሆኖ ከገበታው ይበላ ነበረ። ከገበታው ይበላ ነበረ። ሜምፊቦስቴ ምን እንዳለ ታውቃለህ? እንደዚህ አለ፣ ከንጉሥ ገበታ ከኔ ገበታ ትበላለህ ምናምን ሲለው የሞተ ውሻ ወደሚመስል ወደ እኔ
አየ፣ ሎዶባር ላይ ያለ ሰው እንደ ሞተ ውሻ ነው ራሱ የሚያየው። እንደማይረባ ነው የሚያየው። እንዳለቀለት ነው የሚያየው። እንዳበቃለት ነው የሚያየው። ማን ነው ይህንን ድምፅ እየሰማ ያለ ሰው? አለቀ የምትይ ሴት አለሽ ወይ? የኔ ነገር አይጠቅምም፣ አይበቃም፣ በቃ time up ያለ ሰው አለ ወይ? ነገሩ አልቋል፣ ነገሩ አልፏል የሚል ሰው አለ ወይ? ዛሬ ለእሱ የንጉሥ ድምፅ መጥቷል። የንጉሥ ቃል መጥቷል።
አየህ፣ ሎዶባር ላይ የሚያየው ሰው፣ ሎዶባር ህይወት ላይ ያለ ሰው የሚያየው ውሻነቱን ነው። ያውም ከውሻም ህይወት ያለው ውሻ እንዳለው ሰው አለ። እንደ ሞተ ውሻ፣ እንደ ሞተ ውሻ ነኝ እኮ አለው። ወይኔ ወይኔ፣ እንደ ሞተ ውሻ እኮ ነኝ አለው።
እንደ ሞተ ውሻ የሆንኩትን እኔ ኪራሶጋቶስ ምን አይነት የጨለማ ጥልቀት ውስጥ እንዳለ ሜምፊቦስቴ፣ ምን አይነት ጥልቅ የሆነ ተስፋ መቁረጥ ውስጥ እንዳለ ሜምፊቦስቴ፣ ምን አይነት ውድቀት ውስጥ፣ ድቀት ውስጥ እንዳለ፣ የመጣበት ላዩ ላይ ያለው ሽባነት፣ የሚኖርበት የሎዶባር ህይወት የሰጠው ተስፋ መቁረጥ አለ። ያሸከመው ተስፋ መቁረጥ አለ። ያሸከመው የሰጠው ጨለማ ህይወት አለ። የሰጠው ውስጡ የሰጠው ተስፋ መቁረጥ አለ።
ስለዚህ የሰጠው ሎዶባር የሰጠው እላዩ ላይ ያለው ሽባነት የሰጠው አመለካከት እኔ የሞተ ውሻ ነኝ እንጂ እኔ በህይወት ያለውም ውሻ እኮ ቢል ይሻላል። ከህይወት ያለ ውሻነት አንድ ተራ ነገር ነው። ያውም ህይወት ያለው ውሻ እኮ አይደለም፣
የሞትኩ ውሻ ነኝ አለው። አየ ምን ያህል ተስፋ መቁረጥ ውስጥ እንዳለ። እናንተ ሰዎች ዛሬ ስሙኝ። ጥልቅ የመጨረሻ ተስፋ መቁረጥ ላይ ልትሆኑ ትችላላችሁ። ሰው የረገማችሁ ልትሆኑ ትችላላችሁ። የትም አትደርሱም የተባላችሁ ልትሆኑ ትችላላችሁ። ዛሬ ለእናንተ፣ ዛሬ ለአንቺ፣ ዛሬ ለአንተ፣ ዛሬ ለእኔ፣ ዛሬ ለእናንተ ንጉሥ ሲንቀሳቀስ አያለሁ። የንጉሥ ቃል ሲመጣ አያለሁ። ያለህበት ሲመጣ አያለሁ። ሎዶባርህ ድረስ ሲመጣ አያለሁ። የተጣልክበት ድረስ ሲመጣ አያለሁ። የወደክበት ድረስ ሲመጣ አያለሁ። የጨለመብህ ድረስ ሲመጣ አያለሁ። የተገፋህበት ድረስ ሲመጣ አያለሁ። የተረሳህበት ድረስ ሲመጣ አያለሁ። የንጉሥ ቃል፣ የንጉሥ ቃል፣ የንጉሥ ቃል፣ የንጉሥ ድምፅ፣ የንጉሥ ድምፅ።
ስሙኝ፣ ሰውየው ቤተ መንግስት ሰተት ብሎ እያለቀሰ አይቶት አያውቅም። አይቶት አያውቅም። ያንን ህይወት ከተሰናበተ በ5 ዓመቱ ነው። ከዛ ክብር ከወጣ በ5 ዓመቱ ነው። አይቶት አያውቅም።
እያለቀሰ ወደማያምነው ክብር ውስጥ። እሱ እኮ ሎዶባር ላይ ሊቀበር እኮ የተሰናዳ ያለ ሰው ነው። ሎዶባር ላይ ታሪኩ ሊደመደም እኮ ያለ ሰው ነው። Brother፣ የንጉሥ ልጅ ሆነ ሎዶባር ላይ መቃብር የለህም። ይኸውልህ፣ ሎዶባር ላይ የምግብ ስፍራም የለህም፣ የክብር ስፍራም የለህም፣ የመቃብርም ስፍራ የለህም።
አወጡትና አወጡትና ንጉሥ በቃ ግባ አለው። ከገበታዬ ብላ አለው። ከገበታዬ ጠጣ አለው። አንተ አለው እነሱ ይረሱ አለው። ባሪያዎች እነ ሲባ የሲባ ባሪያዎች ይረሱታል፣ ይብሉታል፣ በቃ ይጠቀሙበት አለ። አንተ ግን አሁን አለ ንጉሥ ገበታ ላይ ነህ አለው። ከልጆቼ እንዳንዱ ነህ አለው። ምን ማለት መሰለ? የማይመጥንበት ስፍራ ላይ አስቀምጠው። ገበታውን ልንመጥነው አንችልም። ክብሩን ልንመጥነው አንችልም። አያያያያያያያ፣ የታየለት ዮናታን ነው ያስቀመጠው። ሜምፊቦስቴን ያስጠራው የታየለት ዮናታን ነው። አሁን እየታየልኝ ያለው ኢየሱስ አለ። ከአንድም አለ ሶስት ጊዜ አለ ጳውሎስ ከላይ ላይ ይሄ እንዲነሳ ለመንኩ አለ። እግዚአብሔር ግን እንደዚህ አለኝ አለ፣ ጸጋዬ ይበቃሃል አለ። በድካምህ ላይ የኔ ኃይል ይገለጣል አለ። አሁን የደረስንበት የደረስነው በኃይላችን ሳይሆን በጸጋው፣ በኃይላችን ሳይሆን በጸጋው። እነግርሻለሁ፣ ጸጋው የሚወስድሽ ስፍራ አለ። ብርቱ አይደለሽም፣ ግን ይወስድሻል። ደካማ ነሽ፣ ግን ይወስድሻል። ኃጢአት ውስጥ ነሽ፣ ግን ይወስድሻል። ተሰብረሻል፣ ግን ይወስድሻል። አዝነሃል፣ ግን ይወስድሻል። ጸጋው ይወስድሻል።
ምን አይነት ቀን ነው! ምን አይነት ቀን ነው! ገበታው ላይ ተቀምጦ ይበላል። ሽባ ሰው ንጉሥ ጋር መቀመጥ አይችልም። ሎዶባርና የንጉሥ ገበታ ነው የመልእክቴ ርዕስ። ሽባ ሰው፣ እንከን ያለበት ሰው፣ ለምጻም ሰው፣ አቤት እንዲህ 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 አይነት ጉንድሽ ሰው፣ አካለ ሰንኩል ሰው እንደዚህ አይነት ክልል ውስጥ ዝግ ነው፣ ዝግ ነው። አሁን እላዩ ላይ ያለው ነገር እዚህ ክልል ውስጥ የንጉሥ ክልል ውስጥ እንዳይገባ የሚዘጋበት ነው። የሚዘጋበትን ነገር ይሸከም እንጂ ጸጋ ግን አለ። ምን መሰለህ? የንጉሥ ገበታ ማለት grace ማለት ነው። የንጉሥ ገበታ ማለት በክርስቶስ ኢየሱስ የተሰጠን ጸጋ ማለት ነው። አሁን ስማ፣ ሰውየው አሁን ከሎዶባር ድረስ ንጉሥ እስከሚገኝበት እስከ ንጉሥ ሕልውና እስከ ንጉሥ ገበታ ይሄ እግር ተራምዶ አይሄድም። አሁን ልክ ከሎዶባር ያለ ሰው ሲሸከሙ፣ ሜምፊቦስቴ ሲሸከሙ አሁን አይመጥነውም፣ አንመጥነውም የንጉሱን ክብር የንጉሱን ገበታ ግን ተሸክሞ የሚወስድ grace አለ። አሁን ሰው አይደለም የተሸከመው፣ ጸጋ ተሸክሞ ኖ ጸጋ ተሸክሞ ምን አለ አመጣው። አሁን አምጥቶት አሁን ይኸውልህ ምን መሰለህ አመጣና ከንጉሥ ገበታ አስቀመጠው። ገበታው ላይ ለመሰለህ መኝታ ቤት አይደለም ያስቀመጠው፣ መኝታ ቤት አይደለም ያስቀመጠው፣ ሳሎን ቤት አስቀመጠው አይደለም ቢለው፣ አቤት ገበታ ላይ ምን አለው? ምን አለው? ድምጻቸው አይሰማኝም። ሜምፊቦስቴ ተቀምጧል። የዳዊት ልጆችም ቆነጃጅት ቆንጆ ቆንጆ የንጉሥ ልጆችም ተቀምጧል። እሱ ከዳዊት ልጆች እንደ አንዱ ገበታው ላይ ቁጭ ብሏል። ገበታው ላይ ቁጭ ብሎ ሌላውም ቁጭ ብሏል። ልጅ የተባለ ሁሉ እሱም ቁጭ ብሏል። ሜምፊቦስቴም ቁጭ ብሏል። አሁን ገበታ ላይ ሲቀመጥ ገበታ ከፍ ያለ አይደል? ገበታ የሚባለው ምንድን ነው? ስለዚህ ሜምፊቦስቴ ንጉሥ ገበታ ላይ ሲቀመጥ ሽባ የሆነው እግር ገበታው ስር ነው የሚገባው።
ሕይወት የሌለው ነገር ገበታው ስር ነው የሚገባው። ነቀፌታ የሆነበት ነገር ገበታው ስር ነው የሚገባው። ምን ማለት መሰለህ? እላዩ ላይ ያጣውን ነገር የሚሰጠው ገበታ አለ። እላዩ ላይ ነቀፌታ የሆነበትን ነገር የሚሰጠው ገበታ አለ። ገበታው ላይ ወስዶ ሲያስቀምጠው ሽባነቱ ገበታው ስር፣ ሕይወት የሌለው ነገር ገበታው ስር፣ ያጣኸውን ነገር የሚሞላ ገበታ አለ። የሌለህን ነገር የሚሰጥ ገበታ አለ። የሌለሽን ነገር የሚያሸክምሽ ገበታ አለ። ያጣሽውን ክፍተትሽን የሚሞላ ገበታ አለ። የንጉሥ ገበታ።
አሁን ገበታው ላይ ሜምፊቦስቴ ቁጭ ይላል። ከዚህ በታች ሽባ ነው። ከዚህ በታች ሕይወት ያለው ነው። ከዚህ በታች የሞተ ነው። ከዚህ በታች ሕይወት ያለው ነገር ንጉሥ ወስዶ ገበታ ስር ገበታ ላይ ሲከተው ገበታው የሞተውን ነገር የተሸከመውን የሞተ ነገር ይቀብረዋል። ምን ማለት መሰለ? ያ ገበታ የክርስቶስ ኢየሱስ ጸጋ ነው።
የሞተውን ነገር እየቀበረ እየቀበረ የንጉሥ ልጆች ሲመጡ የሚያዩት ሕይወት ያለውን ያ ሽባነት ተቀብሯል በጸጋው፣ ተወስዷል በጸጋው። ያ ውድቀት ተቀብሯል በጸጋው፣ ተሸፍኗል በጸጋው። ጸጋው ይሸፍነዋል፣ ገበታው ይሸፍነዋል።
ኦና no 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 no። አሁን አስረሳው። ገበታው ላይ ሲቀመጥ ሽባ መሆኑን ረስቶታል። ወይኔ ንጉሱ ፈውሶት እኮ አይደለም ገበታው ላይ ያስቀመጠው። አቤት ታምራት አድርጎለት እኮ አይደለም ያስቀመጠው። ታምራት አድርጎለት አለ ሽባ ወስዶለት አይደለ ለመሰለ ሽባነቱ የሚይዘው ስፍራ አለ። ሽባነቱ ስፍራ አለው፣ ጸጋ አለው። ሽባነቱን የሚሸፍን ጸጋ አለው። ለዛ ነው እግዚአብሔር እንደዚህ ያለው፣ ጌታ ኢየሱስ ለጳውሎስ እንደዚህ ያለው፣ ግድ የለህም አለው፣ አይወሰድም ይሄ አለው፣ አይወሰድም አለው። ለዚህ ጸጋ አለው አለ፣ ጸጋ አለው አለው። ይሄንን አልወስደውም አለ፣ ግን በድካም ላይ የኔ ኃይል እንዲገለጥ አለ። በሽባነት ላይ የኔ ጸጋ እንዲገለጥ አለ። ልንገርህ፣ ገበታው ያለው ሽባነቱ ያለው ገበታ ውስጥ ነው። ሽባነቱ ያለው ገበታ ስር ነው። እነግርሃለሁ፣ ሽባነትህን የሚሸፍን ጸጋ አለ። ሽባነትሽን የሚሸፍን ጸጋ አለ።
አልወስደውም አለው። ጸጋዬ ይበቃሃል አለ። ጸጋዬ ይበቃሃል አለ። አየህ አሁን ስደክም አለ የኔ ኃይል ይንቀሳቀሳል አለ። አሃ አሃ፣ ለካ የገበታው ኃይል ያለው ለካ ሽባነቱ ጋር ነው። የገበታው ኃይል ያለው ሽባነቱ ጋር ነው። እዚህ ጋር የገበታ ኃይል የለም። የገበታው አቅም ምን ማድረግ ነው? አቤት ትልቅ ስለሆነ ይሸፍናል አይደል? አሁን ቁጭ ስትል ገበታ ላይ ስትቀርቡ፣ ጠረጴዛ ላይ ስትቀርቡ፣ table ኡ ላይ ስትቀርቡ እግርና እግር ጫማ slipper አርግ፣ ጮፎሬ አርግ፣ ኮንጎ አርግ ማን ያህል ማንም። አቤት እግር ያለ ይሁን እግር የሌለ ይሁን። አቤት እኔ አንድ ቀን ከአንድ ቦታ አንድ I think ሰርግ ነው መሰለኝ እና እዛ ሰርግ ላይ እንትን ብለን ከአንድ ሰው ጋር አላውቀውም፣ እሱ ያቀኛል የእግዚአብሔር ሰው ብሎ በጣም አውርተኝ በቃ ብዙ ነገር አወራኝ አወራኝና ጨርሶ ብድግ ሲል ሽባ ነው። በጣም ደነገጥኩ። አይገርምም? ያን ሁሉ ሰዓት ወደ አንድ ሰዓት የሚጠጋ አብረን ስናወራ ሽባነቱን አላየሁም። ብድግ ብሎ ከገበታው እንቅስቃሴ ሲጀምር ሽባነቱ ይታያል። አሁን የገበታው አቅም ያለው እዚህ ጋር ነው። የገበታው አቅም ምን ማለት ነው? ሽባነትን ሌሎች የንጉሥ ልጆች እንዳያዩት ሽባነትን ነውርህን ምን ማለት ነው? የገበታው አቅም ምን ማለት ነው? ስለዚህ የገበታው አቅም ያለው እዚህ ጋር አይደለም። የገበታው አቅም ያለው እዚህ ጋር አይደለም። የገበታው አቅም ያለው እዚህ ጋር አይደለም። የገበታው አቅም ያለው ሽባነቱ ያለበት ስፍራ ላይ ነው። ገበታው ይሰራል፣ ጸጋው ይሰራል። ሽባ የሆነውን ነገር እየዘጋ አይዞ ሽባ ነህ ግን አይዞ ጸጋዬ በሽባነት ላይ አለ። ሽባ ነህ ወይ? አዎ ሽባ ነህ። የኔ ጸጋ ግን በሽባነት ላይ ይገለጣል። እግዚአብሔር አቅሙን ሊያሳይሽ ሲፈልግ፣ እግዚአብሔር አቅሙን ሊያሳይሽ ሲፈልግ ሽባ በሆነው ነገር ላይ ጸጋውን፣ grace ኡን፣ አቅሙን ያፈሳል። አቅሙን ያፈሳል። አቅሙን ያፈሳል።
ክፍተት አለበት ሜምፊቦስቴ፣ ክፍተት አለበት። ክፍተቱን የሸፈነለት ገበታ አለ።
ክፍተት አለብሽ ወይ? የሚሸፍን ጸጋ፣ የሚሸፍን የመስቀሉ ጸጋ፣ የሚሸፍን የደሙ ጸጋ፣ የሚሸፍን የስሙ ጸጋ አለ።
ለምን እግዚአብሔር እንደዚህ እንደሚያደርግ ታውቃላችሁ? አቤት you are healed, you are ምናምን በበለኮ ጤንነት አምናለሁ። አሁን ስለ ጤንነት ብቻ እያወራሁ አይደለም። በላይ ስለ ጤንነት ብቻ እንዳትወስዱ። አንድ እንትን የሆነ ጽንፍ የሆነ ዳር ብቻ ጎትታችሁ እንዳትወስዱ። ሜምፊቦስቴ ያለበትን ክፍተት ጸጋው ሸፍኖለታል እና እንቅስቃሴ ሲያደርግ ሙሉ ነው የሚመስለው ሰውየው። ለምንድን ነው ሙሉ የሚመስለው? ጉድለቱን ሸፍኖታል ጸጋው። አይ እኛ እኮ አሁን የምናገለግለው እኮ ሙሉ ሆነን አይደለም። አቤት የእንከናችን መድኃኒዓለም ብዛቱ። አንዳንዱ መልአክ አድርጎ ያየናል። ኧረ እባክህ ከአንተ ባሰ ስንት ሽባነት አለብን።
የጸጋው ሽፋን ነው እንጂ።
ገበታው ላይ ያስቀመጠው ለዚህ ነው። ሳሎን ቢያስቀምጠው ጉድ ነው። መኝታ ቤት ቢያስቀምጠው ጉድ ነው። መጫወቻ ቦታ ቢያስቀምጠው ጉድ ነው። የንጉሥ ልጅ ሆኖ ሽባ፣ ንጉሥ ቤቱ ሽባ አይሰራም። ገበታው ላይ ያስቀመጠው ሁሉም እንከኑን እያዩ እንዳይሳለቁበት። አያያ ከንጉሥ ልጆች እኩል ቁጭ ብሎ ጸጋው ገበታው ሽባነቱን ሸፍኖለት፣ ጸጋው ሽባነቱን ወስዶለት፣ ጸጋው ክፍተቱን ለሌሎች እንዳይታይ እያረገ፣ ጸጋው ጉድለቱን ለሌሎች እንዳይታይ እያረገ፣ የምናገረው ስለ አንቺ ነው። የማወራው ስለ አንተ ነው።
ስማ፣ አሁን ሎዶባር የነበረው ሰው አሁን ቤተ መንግስት ላይ ነው እና ደስ ይላል። ከዛ ህይወት ውስጥ አውጥቶት፣ ከዛ ህይወት ውስጥ አውጥቶት አሁን ሁል ጊዜ አለው ንጉሱ፣ ሁል ጊዜ ሰኞ ጠዋት፣ ሰኞ ምሳ፣ ሰኞ ራት፣ ማክሰኞ ቁርስ፣ ማክሰኞ ምሳ፣ አቤት ማክሰኞ ራት፣ እሮብ ቁርስ ምሳ ራት፣ ሐሙስ ቁርስ ምሳ ራት፣ አርብ ቁርስ ምሳ ራት፣ ቅዳሜ ቁርስ ምሳ ራት፣ እሁድ ቁርስ ምሳ ራት፣ ወሩ ሙሉ ቁርስ ምሳ ራት፣ አቤት አመቱ ሙሉ ቁርስ ምሳ ራት፣ እስከምትሰናበት እስከምትሞት ድረስ ቁርስ ምሳ ራት ከኔ ገበታ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ አለ። ሰውየው ድሃ ሆኖ አይደለም፣ የተመለሰለት ነገር አለ። ያጣ ነው እንዳትለው የአያቱ ተመልሷል። የነጣ ነው የተቸገረ ነው እንዳትለው የዮናታን ተመልሶለታል። ግን ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ ሌላ ሰው ጣልቃ መግባት የለበትም። ዳዳዳዳዳዳዳዳዳ ሌላ ነገር ጣልቃ መግባት የለበትም። ሲባ ያረሰው መጥቶ ጣልቃ መግባት የለበትም። ሌሎች ባሪያዎች ያረሱት ጣልቃ መግባት የለበትም። ከንጉሱ ብቻ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ፣ ሁል ጊዜ።
ምን ማለት መሰለ? ምን ማለት መሰለ? ይሄ ሽባ ሰውዬ፣ ይሄ ሽባ ሰውዬ፣ ይሄ ሽባ ሜምፊቦስቴ ሁል ጊዜ ከንጉስ ጋር ህብረት አለው ማለት ነው። Every day፣ ቀን በቀን፣ ሰዓት በሰዓት ከንጉሱ ጋር communication አለው። አቤት ከንጉሱ ጋር ይነጋገራል።
ሽባ እኮ ነው። ስንት ኃያል እያለ፣ ስንት ብርቱ እያለ፣ ስንት ሰልካካ እያለ፣ እግር ያለው እያለ፣ የተማረ እያለ፣ ያ ቆንጆ እያለ፣ ብርቱ እያለ፣ ሽባው ግን ከንጉሱ ጋር ሁሌ ያወራል። ለምንድን ነው ሲባል ሽባው ተፈልጓል። ሽባው ሜምፊቦስቴ ተፈልጓል። እነግርሻለሁ፣ የሚሆነው እንደዚህ ነው። በ2014 day by day, hour on hour፣ ሰዓት በሰዓት፣ ደቂቃ በደቂቃ ሁሌ ከእሱ ጋር እናወራለን። ከንጉሱ ጋር የምናወራበት ዓመት ነው። ከንጉሱ ጋር፣ ከንጉሱ ጋር፣ ከንጉሱ ጋር። አሁን ገበታው ላይ ነሻ፣ ገበታው ላይ ተጠርተሃላ።
አየህ፣ ሎዶባር ላይ የንጉስ ድምፅ የለም፣ የለም፣ የንጉስ ድምፅ ሎዶባር ላይ። አሁን ግን፣ አሁን ግን፣ አሁን ግን የንጉስ ገበታ ላይ አስቀምጦ ለምዶ ታውቃለህ? አቤት ንጉስ ገበታ ላይ ለምን እንዳስቀምጠው ታውቃለህ ወይ? ለምን እንደሆነ ታውቃለህ? በዛ ሀገር ባህል ገበታ ላይ ሁሉም የሚገናኙበት ቦታ ነው። ሁለተኛው አንድ ሽባነቱ ቢሸፈንበት ነው፣ grace ነው። ሁለተኛው የሚገናኙበት ስፍራ ነው። ህብረት የሚያደርጉበት ስፍራ ነው። የ communication ስፍራ ነው። ፍቅር የሚለዋወጡበት ስፍራ ነው። የንጉሱን ድምፅ አየህ። አሁን ገበታ ድሮ፣ አሁን እኮ ነው የቀረው። እቼ ቻይና ሳህን ከመጣች በኋላ፣ እቼ ቻይና ሳህን ከመጣች በኋላ ይመጣል፣ ሳብ አድርጎ የራበው ሁሉ ይበላል። በፊት በፊት ግን እናት፣ አባት፣ ወንድም ጠቅላላ አንድ ሰው ካልገባ 3 ሰዓት የሚበላው እራት ወደ 4 ሰዓት ይሆናል። አንድ ሰው ከቤት ውስጥ ከጎደለ 2 ሰዓት የሚበላው እራት የት ደረስክ የት ደረስክ የተባለ 3 ሰዓት ሰውየው ሲመጣ ይበላል። ለምን? ያ ገበታ የሚፈጥረው communication አለ፣ የሚፈጥረው የፍቅር ህብረት አለ።
አሁን ንጉሱ ገበታ ላይ ሲያስቀምጠው ያ ገበታ በእኛ ጋር ጸጋው ነው ሽባነታችንን የሚሸፍን፣ በእኛ ሽባነታችን ቦታ ጸጋው ነው የሚሰራው። የጸጋው አቅም ነው የሚገለጠው። ሁለተኛ ደግሞ ገበታው ላይ ያስቀመጠው ንጉሱ የተለያየ ስፍራ ይሄዳል፣ አታገኘውም። ንጉስ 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 እያልክ ብፈልግ ንጉሱ assignment ላይ ነው፣ ሀገር እያስተዳደረ ነው ያለ። ንጉሱ የሚገኘው ገበታ ላይ ብቻ ነው። ገበታ ላይ ሲሆን ንጉሱ ይመጣል። ምን ማለት መሰለ? የ communication ስፍራ፣ ንጉሱን የሚያገኙበት ስፍራ፣ ሽባው ሜምፊቦስቴ ንጉሱን የሚያወራበት ስፍራ፣ የንጉሱን መልክ የሚያይበት ስፍራ፣ የንጉሱን ተስፋ የሚሰማበት ስፍራ፣ የንጉሱን ድምፅ የሚሰማበት ስፍራ ያ ገበታ ነው። እንዲህ ነው የሚሆነው በ2014፣ በ2014፣ በ2014 ንጉሱ ህልውና ወደሚገኝበት፣ ድምፁ ወደሚገኝበት ስፍራ ላይ፣ ቃሉ ወደሚገኝበት ስፍራ ላይ፣ ደስታው ወደሚገኝበት ስፍራ ላይ፣ ጥጋቡ ወደሚገኝበት ስፍራ ላይ ያ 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 ያ።
ይኸውልህ ሜምፊቦስቴ everyday ንጉሱን ያየዋል። ንጉሱ ሁል ጊዜ የሚታይበት ስፍራ የገበታ ስፍራ ነው። ንጉሱ ሁል ጊዜ የሚሰማበት ስፍራ የገበታ ስፍራ ነው። ንጉሱ ሁል ጊዜ የሚታይበት ስፍራ የጸጋ ስፍራ ነው። ንጉሱ የሚሰማበት ስፍራ የጸጋው ስፍራ ነው።
የጸጋው ስፍራ ነው። ጸጋው ባለበት ስፍራ ንጉስ ሁሌ ይመጣል። ጸጋው ባለበት ስፍራ ንጉስ ሁሌ ይታያል። ጸጋው ባለበት ስፍራ ሁሌ የንጉስ ድምፅ አለ። የንጉስ ቃል አለ። ገበታው ላይ ሲያስቀምጠው ያ ገበታ ጸጋ ሆኖ እንደሸፈነለት ንጉስ ከስራ ሲመጣ ወደ ገበታ ይመጣል። ንጉስ ከመኝታ ቤት ወጥቶ ወደ ገበታ ይመጣል። ንጉስ ከሆነ ስፍራ ወጥቶ ወደ ገበታ ይመጣል። ያ ማለት ገበታው ጋር የንጉስ ድምፅ አለ ማለት ነው። ገበታው ጋር የንጉስ ሕልውና አለ ማለት ነው። ጸጋው ጋር፣ ጸጋው ጋር፣ ጸጋው ጋር ቃሉ አለ ማለት ነው። ጸጋው ጋር ድምፁ አለ ማለት ነው። ኃይለኛ ጩኸት፣ ኃይለኛ ምስጋና፣ የማያቋርጥ ምስጋና፣ የማያቋርጥ። ጮክ በይ ባክሽ፣ ጮክ ብለህ ክብር አምጣ፣ ጮክ ብለህ ክብር አምጣ። እግዚአብሔር ሎዶባርን ያስለቅቃችኋል። ጮክ ጮክ፣ ፉጨት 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 ፉጨት፣ ጩኸት ለዚህ ንጉሥ ጩኸት፣ ለዚህ ጸጋ ምስጋና፣ ምስጋና የማያቋርጥ።
አቤት አቤት አቤት! ተስፋ
ሁለተኛ ሁል ጊዜ ከንጉስ ጋር communication አለው ሜምፊቦስቴ። ሁለት communicate ያደርገዋል ንጉስን። ጠዋት ብድግ ብሎ ራካፖሽ ካታካካኮ ምሳ ሰዓት ላይ ለለለ ሀሻ። ያለ ንጉስ ድምፅ መኖር አይችልም። ያለ ንጉስ ድምፅ ይከፋዋል። እንደውም የምዕራፍ ስንት ላይ ነው ጦርነት ሆነ። አቤሴሎም በዳዊት ላይ ተነሳ። አቤሴሎም በዳዊት ላይ ሲነሳ ዳዊት ራሱን ለማስመለጥ ከቤተ መንግስት ምን አለ? አቤት ወጥቶ ሸሸ። ሲሸሽ ከዳዊት ጋር ትክክለኛ ንጉስ ዳዊት ነው ብሎ የሚያምኑ በሙሉ ዳዊትን ተከትለውት ሄዱ። በዛ ሰዓት ላይ ሜምፊቦስቴ ቤተ መንግስት ነው የቀረው። ተከትሎት አልሄደም። ምን ማለት እንደሆነ ታውቃለህ? ተከትሎ የሚያስኬድ እግር ቢኖረው ኖሮ ይህ ሰውዬ ጫካ ገብቶ ሟች ነበር። ስለ ዮናታን ስለ አባቱ እየተዋጋ ሽባነቱ እንዲቀመጥ አድርጎታል። ገበታው ላይ ስርዓት ይዞ ስርዓት እንዲይዝ ጳውሎስ፣ አንተ ጳውሎስን የሚያክል እኮ የሚያክል መገለጥ ያየ ኢየሱስን ያየ ሰው የለም። አበጥ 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 ሊል ሲል ጠቅ ያደርገዋል። ጸጋዬ ነው እዚህ ጋር የሚሰራው ጠቅ።
የሆነ ሽባነት አለ። ኧረ ውሰደው፣ የሞተ ሲነሳ አይቻለሁ፣ ውሰደው ሲለው no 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 no፣ አያያያ ጸጋዬ ነው እዚህ ጋር አለው። ጸጋዬ ካልሆነ በትዕቢት ትፈነዳለህ አለው። አይ አሁን በእኔ ነው እንዳትይ፣ አይ አሁን በእኔ ነው እንዳትል፣ ሽባነትህን እኮ አይወስደውም። ሽባነቱን ወስዶለት አይደለም ንጉሥ፣ እግር ገጥሞለት አይደለም፣ በእግሩ ቦታ ላይ ጸጋው እንዲሰራ አድርጎ። ሶስተኛና የመጨረሻው ነገር እዚህ ገበታ ላይ በሙሉ ያለው አቅርቦት ከንጉሥ ጓዳ የሚመጣ አቅርቦት ነው። ጠዋት ሜምፊቦስቴም ንጉሱ የሚገናኙበት ስፍራ ገበታ ነው። ምህረትና ንጉሱ ኢየሱስ የሚገናኙበት የጸጋው ስፍራ ነው። አሁን ሽባ ሜምፊቦስቴ ቁጭ ብሏል። አሁን ሽባ ሜምፊቦስቴ እላዩ ላይ ያጣው ነገር አለ። እላዩ ላይ ያጣው ነገር የሚሞላው በንጉሥ አቅርቦት ነው። ቁጭ ብሎ ንጉሥ ያቀረበለትን፣ የንጉሥ ጓዳ ያቀረበለትን፣ አሁን እየቀረበለት ያለው ምን ማለት መሰለ? የአንተንና የአባትን የሳኦልን ምናምን የእናንተን መልሼልሃለሁ ይረሱና ብሎ አንተ ግን ከገበታ ትበላለህ ማለት ምን ማለት መሰለ? አሁን አቅሙ የንጉሥ አቅም ነው ገበታው ላይ ያለው። እነ ሲባ አርሰው ያመጡት አቅም አይደለም። የንጉሥ ኃይል፣ የንጉሥ ውበት ገበታው ላይ የንጉሥ ፍላጎት ነው ያለው። ወይ ጉድ! የሰዎች ፍላጎት አይደለ፣ ያንተ ፍላጎት አይደለ፣ የእናት ፍላጎት አይደለ፣ የወዳጅ የባለሚስት ፍላጎት አይደለ፣ የገንዘብ ፍላጎት አይደለ። የንጉሥ ፍላጎት፣ የንጉሥ ሐሳብ በገበታው ላይ አለ። ጮክ ብለሽ አሜን በይ እባክሽ። በገበታው ላይ አለ። የንጉሥ ሐሳብ በጸጋው ላይ አለ። የንጉሥ ፍላጎት በጸጋው ላይ አለ። ከዛ አሁን ሽባነቱን ይዞ ስርዓት ይዞ ቁጭ፣ ከዛ ይበላል ይበላል። ከሎዶባር ሕይወት ከሌለበት ሞት ከሚሸትበት ስፍራ ላይ የተነሳው ሽባ ሎዶባር ሆኖ ሲበላ ተስፋ የሌለው ነገር ነው የሚበላው። አሁን የሚበላው ነገር ግን በንጉሥ አቅርቦት ስለሆነ ሽባነቱ ትዝ አይለውም። የሆነ ጉድለቱ ትዝ አይለውም። ይበላል ሕይወት ያለው ነገር ይበላል፣ ሰላም ያለው ነገር። አንተ እባክህ የንጉሥ ገበታ ሙሉ ነው። የንጉሥ ገበታ ጎሎበት አያውቅም። የንጉሥ ገበታ ተቸግሮ አያውቅም። የንጉሥ ገበታ ተበድሮ አያውቅም። የንጉሥ ገበታ አጥቶ አያውቅም። የንጉሥ ገበታ ጎስቁሎ አያውቅም። የንጉሥ ገበታ መሮበት አያውቅም። የንጉሥ ገበታ ጨልሞበት አያውቅም። አንድ ሰው ጮክ ብሎ የንጉሥ ገበታ ይበል። አይሰማም።
Yes፣ አሁን ሜምፊቦስቴ ቁጭ ብሎ ሲበላ ወደ ውስጡ የሚገባው ነገር ሎዶባር ያፈራው ሳይሆን ንጉሥ ያፈራው ነው። ምን ማለት መሰለ? ሎዶባር ላይ ቁጭ ብሎ የበላ እኔ የሞተ ውሻ ነኝ አለ። ሎዶባር ላይ ሆኖ ወደ ውስጡ የሚገባው ነገር ሁሉ ሜምፊቦስቴን እንደ ሞተ ውሻ የሚያደርግ እንጂ ማካታ ባሻካታ ኤተካያ ባያ ኮራ ሃታና ሻካታ ወፓሮኮታ። ከሎዶባር የሚገባው ምግብ፣ ከሎዶባር መጥቶ ወደ ውስጡ የሚገባው ነገር ሜምፊቦስቴን ተስፋ እያስቆረጠ፣ ሜምፊቦስቴን እንደ ሞተ ውሻ ያደረገ፣ ሜምፊቦስቴ ራሱን ሲያይ የሞተ ውሻ ነው ትዝ የሚለው። የሞተ ውሻ ነው። ሁሌ ያለቅሳል። ከሎዶባር የሚመጣው ምግብ ሁሌ ያስለቅሰዋል። ሁሌ ተስፋ ያስቆርጠዋል። አሁን ግን የንጉሥ ገበታ አለ። የማያስለቅስ ገበታ፣ ሐዘን የሌለበት ገበታ፣ ምሬት የሌለበት ገበታ፣ ትግል የሌለበት ገበታ፣ ልፋት የሌለበት ገበታ፣ ስብራት የሌለበት ገበታ፣ አያያያያያያ እምባ የሌለበት ገበታ። ዛሬ ነግራችኋለሁ። 2012፣ 2010 ሎዶባር ሆኖብህ ሊሆን ይችላል። 2011 ሎዶባር ሆኖብሽ ሊሆን ይችላል። 2012 ሎዶባር ሆኖብህ ሊሆን ይችላል። 2013 ሎዶባር ሆኖብሽ ሊሆን ይችላል። 2014 ግን ሎዶባር አይታየኝ። አይደለም፣ አይደለም፣ አይደለም። ከሎዶባር ትወጣለህ። ከሎዶባር ትወጫለሽ። ከሎዶባር ትወጣላችሁ። አዋጅ መጥቷል፣ ትለቂያለሽ። ጸጋ መጥቷል፣ ትለቃለህ። የንጉሥ ቃል መጥቷል፣ ትለቃለህ። የንጉሥ ድምፅ መጥቷል፣ ትለቃለህ። ወይኔ ትለቂያለሽ፣ ትለቃለህ።
አዋጅ ነው፣ አዋጅ ነው።
ሎዶባርን እየለቀቃችሁ ነው። ሎዶባርን እየለቀቃችሁ ነው። ሎዶባርን እየለቀቃችሁ ነው። አንድ ትዳር ከሎዶባር ወጣ። አንድ ኢኮኖሚ ከሎዶባር ወጣ። አንድ ቅድስና ከሎዶባር ወጣ። ወንድሜ ከሎዶባር ወጣ። እህቴ ጥሪ መጥቶልሻል፣ ከሎዶባር ወጣሽ።
ሎዶባርና የንጉሥ ገበታ። ሎዶባርና ለምን መሰለ? ለምን መሰለ? በባሪያ እጅ፣ በራሱ እጅ የተመረተውን፣ በራሱ ላብ የተመረተውን ሳይሆን በገበታው የተመረተውን፣ በንጉሥ አቅም የተመረተውን። ምን መሰለ? ንጉሥ ጋር ያለው special ነው። The best, the best, the best, the best and the best, the best and the best የሆነ ነገር ነው የንጉሥ ገበታ ላይ ያለው። ንጉሥ ገበታ ላይ ያለው ጀነራል ገበታ ላይ የለም። አሜን በል። ንጉሥ ገበታ ላይ ያለው ባለጠጎች ገበታ ላይ አለ። ንጉሥ ገበታ ላይ ያለው ነጋዴ ገበታ ላይ አለ። ንጉሥ ገበታ ላይ ያለው የቀበሌ ሊቀመንበሩ ገበታ ላይ አለ። ንጉሥ ገበታ ላይ ያለው ባለጠጎች ጋር ቆንጆ ቆንጆ ሰዎች ቤት ያለ አይደለ። ንጉሥ ገበታ ጋር ያለ ይለያል። ንጉሥ ገበታ ላይ ያለ ይለያል። ንጉሱ አልወደደም ይህንን ሽባ ሰው ሊያርቅ። ንጉሱ አልወደደም ይህንን ሽባ ሰው ሊያሸሽ። ሁሌ ከኔ ጋር ነህ አለው። ሁሌ ከኔ ጋር ነህ አለው። የኔ አቅም የሚያመጣው ምርጡን ትበላለህ አለው። ከኔ ጋር ታወራለህ አለው። እኔ በምኖርበት ትኖራለህ አለው። የሚሰማኝ ሰው አለ ወይ? የሚሆነው እንዲህ ነው። ሎዶባርን ለቀን እንወጣለን። ሎዶባርን ለቀሽ ትወጫለሽ። ንጉሥ ከሌለበት ስፍራ ለቀሽ ትወጫለሽ። ንጉሥ ከማይገኝበት ስፍራ ለቀህ ትወጣለህ። ንጉሥ ከማይሰማበት ስፍራ ለቀህ ትወጣለህ። ለቀህ ትወጣለህ። ለቀህ ትወጣለህ። ሎዶባርን ትለቂያለሽ። ሎዶባርን ትለቃለህ።
ሽባ ልትሆን ትችላለህ፣ ግን ሎዶባርን ትለቃለህ። ሽባ ልትሆኝ ትችያለሽ፣ ግን ሎዶባርን ትለቂያለሽ።
የሚያግዝሽ ሰው ላይኖር ይችላል፣ ግን ሎዶባርን ትለቂያለሽ። ሎዶባር የሆነን ዘመን ትለቂያለሽ። ሎዶባር የሆነን ህይወት ትለቃላችሁ። አንድ ሰው ጮክ ብሎ ሎዶባርን እለቃለሁ ይበል። በትንሣኤ ድምፅ ጮክ በሉና ሎዶባርን እለቃለሁ።
ማካኮሶቶ ኖ ኖ ኖ ኖ ቦስ ምን ማለት መሰላችሁ? ሜምፊቦስቴ በንጉስ ገበታ ላይ ሲቀመጥ፣ በንጉስ ገበታ ላይ ሲቀመጥ የሚሰማው ሌላ ድምፅ የለም። የሎዶባር ድምፅ የለም፣ የንጉስ ድምፅ እንጂ። ትሞታለህ የሚለው ድምፅ አሁን የለም። አንተ እኮ የሞትክ ውሻ ነህ የሚለው ድምፅ የለም። የንጉስ ድምፅ ይሰማዋል ሁሌ። የሚያረካው ድምፅ ይሰማዋል ሁሌ፣ ሁሌ ይሰማዋል። አንተ በጣም የሚገርም እኮ ነገር ነው። ልንገር፣ የሚገርም ነገር፣ አቤሴሎም ተነስቶበት ዳዊት ጫካ ሲገባ እሱ ሲቀር እነ ሲባ ከዳዊት ጋር ጫካ ገብተዋል። ጫካ ገብተው ሲባ ለሜምፊቦስቴ የተመለሰለትን ቦታ መሬቶች በሙሉ መውሰድ ስለፈለገ ዋሸ ሲባ ለንጉስ ዳዊት። ምን ብሎ ዋሸው? ስማ ንጉስ ዳዊት አለው፣ ሜምፊቦስቴ እኮ እዛው ቤተ መንግስት የቀረው እኮ አንተ ንግስናህን ሊቀማ ስለፈለገ ነው አለው። ከዛ ዳዊት ተናደደ። አንድ ዳዊት አዘነና መጥቶ እንዴት እንደዚህ ታደርጋ እንዲህ እንዲህ ሲለው፣ no no፣ ዳዊት እንደዚህ ያደረገ፣ ለሲባ የሜምፊቦስቴን ንብረት በሙሉ፣ ለሜምፊቦስቴ የሰጠው ንብረት በሙሉ ለሲባ ውሰድ አለው። አንተ ውሰድ፣ እንደዚህ ያደረገ ውሰድ አለው። ከዛ ጦርነቱ አልቆ ንጉስ ወደ ቤተ መንግስት ሲመጣ የናፈቁ ንጉስ ነው እሱ። የናፈቁ ንጉሱን ማየት፣ ንጉሱን መስማት እና እንደ መሬቱ ንብረቱ ሁሉ እንደተወሰደ አውቋል። አሁን እንዴት እንደዚህ ታደርጋለህ? መሬት ንብረት፣ ያ ሁሉ የተሰጠ ነገር ሲባ ወስዶታል ሲባል ይውሰደው፣ እኔ ያው የምፈልገው የንጉስን መመለስ ነው አለ። አያያያያያ አያ ይውሰደው፣ ጥርግ ሙልጭ አድርጎ ሁሉንም ይውሰደዋል። እንኳን ንጉሥ ሆይ እንኳን ደህና በሰላም መጣ አለ። ያ ማለት ምን ማለት መሰለ? ህይወቱ ሁሉ ከንጉሱ ድምፅ ጋር ነበር ማለት ነው። ንጉሱ ቤተ መንግስት በለቀቀ ሰዓት የናፈቀው ድምፅ ነበር። የናፈቀው የንጉስ ፊት ነበር። የናፈቀው የንጉስ ህልውና ነበር። ንጉሥ ሆይ እንኳን ደህና መጣ አለ። እንኳን መጣ አለ። 2014 ህይወታችሁ በሙሉ ከንጉሱ ህልውና ጋር የተሰፋ ይሆናል። ቤትሽ ከንጉሱ ህልውና ጋር የተሰፋ ይሆናል። ንግድ ከንጉሱ ጋር የተሰፋ ይሆናል። አገልግሎት ከንጉሱ ጋር የተሰፋ ይሆናል። ከንጉሱ ጋር ይሆናል። ከንጉሱ ጋር ብቻ። ሎዶባርን ለቀሃል። ሎዶባርን ለቀሻል። የድርቀት ህይወትን ለቀሃል። የድርቀት ህይወትን ለቀሻል። የጥምን ህይወት ለቀሻል። የረሃብን ህይወት ለቀሻል። የሐዘንን ህይወት ለቀሻል። የበሽታን ህይወት ለቀሻል።
አንድ ሰው ጮክ ብሎ ሎዶባርን ለቅቄአለሁ ይበል። ንጉሥ ዳዊት ጠርቶት ማለት ነው። ጠርቶት ራሱ ንጉሱን አይደለም ያደረገው፣ የንጉስ ልጅ ነው ያደረገው። ከንጉስ ልጆች ጋር ይላል እንደ ንጉስ ልጅ ሆኖ ምን ይል ነበር ይላል ይበላ። አሁን ይኸውልህ የንጉስ ልጅ ነው የተደረገው። ሎዶባር ላይ የንጉስ ልጅ መሆን አትችልም። አሁን ሎዶባርን ስትለቅ የሚያስታውቅ ልጅነት አለ፣ የሚመጣ ልጅነት አለ። ሎዶባር ላይ ልጅነት እኮ አይታይም። ሎዶባር ላይ ልጅነት ይወሰዳል። ሎዶባር ላይ የልጅነት መልክ ይወሰዳል። ሎዶባር ላይ የልጅነት ስልጣን ይወሰዳል። ንጉሱ ጠርቶ ቤተ መንግስት ያስገባው ያደረገው የንጉስ ዛሬ በጌታ በኢየሱስ ሎዶባርን ለቀህ ትወጣለህ። ጸጋ እየተሸከመ ያወጣል። ጸጋው እየተሸከመሽ ያወጣል። ጸጋው እየተሸከማችሁ ያወጣችኋል። እስቲ ከሎዶባር ወጣው በሉ። ድገሙ። ከሎዶባር ወጣው በሉ። ተስፋ ከመቁረጥ ወጣው፣ ከሐዘን ወጣው።
ከስብራት ወጣው። ስፍራዬ ካልሆነ፣ ቦታዬ ካልሆነ፣ ካልተጠራውበት ነገር ላይ ከንጉሥ ቃል የተነሳ፣ ወካታያ ባሻታ፣ ከንጉሥ ቃል የተነሳ፣ ከንጉሥ ቃል የተነሳ፣ ከንጉሥ ጸጋ የተነሳ ወጣ፣ ወጣው።
አንድ ነገር ልንገርህ፣ ይኸው ስማኝ፣ ሰውየው ሎዶባር ውስጥ ተደብቆ ነው ያለው። የንጉሥ ልጅ እንደሆነ ያስታውቃል። የዮናታን ልጅ እንደሆነ ይታወቃል። ድብቅ ብሎ ሽባነቱን እያስታመመ ነው ያለው። ሰው እንዲያየው አይፈልግም። ለምንድን ነው ሰው ሁሉ ሲያየው እንዴ ንጉሥ እንደዚህ ሆነ ይለዋል። ሰው ሁሉ ይጠቋቆምበታል። ስለዚህ ሎዶባር በጣም ሩቅ ስፍራ ነው። በጣም ሩቅ ቦታ ነው። ሩቅ ቦታ እንዴት ልሸሸግ የምትሉ ሰዎች አሁን ልንገራችሁ፣ ጸጋው ብድግ አድርጎት፣ ጸጋው ብድግ አድርጎት ልክ ሲያወጣው የሚወጣው ከሎዶባር ነው። ወደ ንጉሥ ወዳለበት ስፍራ መሄድ ሲጀምር ግን አደባባይ ላይ ሁሉም እያየው ነው የሚሄደው። አሁን መደበቅ የለም። አየ እግዚአብሔር አንዳንዴ ሽባነትን በአደባባይ ሁሉ ሲያወጣ ጸጋው ለካ ተሸክሞ ነው።
አይ በእውነት ልንገራችሁ ተነብያለሁ። በአንድ ጓዳ ላይ ተነብያለሁ። ሎዶባር ላይ ባለ ህይወት ላይ ተነብያለሁ። በሎዶባር ላይ ባለ ትዳር ላይ ተነብያለሁ። ሎዶባር ላይ ባለ ኢኮኖሚ ላይ ተነብያለሁ። ሎዶባር ላይ ባለ አገልግሎት ተነብያለሁ። ሎዶባር ላይ ባለ ቅድስና ተነብያለሁ። በዚህ ምሽት መውጣት ሆኗል። መውጣት ሆኗል። ወደ ንጉሥ ህልውና መውጣት ሆኗል። ወደ ንጉሥ ገበታ መውጣት ሆኗል።